ይዤላችሁ የቀረብኩት ምንድን ነው? የአንድ ቤተ ክርስቲያንን ፕላን እንዴት ወደ መሬት እናስቀምጣለን የሚል ነው። ቤተ ክርስቲያኗ የራሷ የሆነ ሰፊ የሆነ የህንፃ ጥበብ ያላት፣ እሳቤዎች አሏት፣ ህጎች አሏት። ቤተ ክርስቲያን የህንፃ የአሰራር ንድፍ አሏት። ከነዚህ ውስጥ ጠቅለል አድርጎ በሶስት ይከፍላቸዋል። አንደኛው ምኩራብ ቅርጽ ወይም ሞላላ ቅርጽ ያለው ማለት ነው። ሁለተኛው ደግሞ ዙሪያ ክብ ቤተ ንጉስ ተብሎ ይጠራል። ሶስተኛ የዋሻ ቤተ ክርስቲያናቶች ናቸው። የሆነው ንድፈ ሀሳቡ ተቀርጾ ይመጣልን ክብ ቤተ ክርስቲያን ነበር። በክብ ቤተ ክርስቲያን ሆኖ ባለ ጎን ስምንት የሆነ ቤተ ክርስቲያን ነው። ከምስሎቹ ማየት ትችላላችሁ፣ እዛው ቪዲዮ ላይ ስላለ እነዚህ ማለት ነው። እዚህ አይነት ቤተክርስቲያን ነው የመጣልን። ስለዚህ ወደ ቤተክርስቲያን መግቢያ በሮቹን እንዴት በምህንድስና ሙያ እንዴት እናስቀምጣቸው ነው። እነዚህ ታሳቢ ህጎች አሉት። ህጎቹ ምንድን ናቸው? የክብ ቤተክርስቲያን ጊዜ መግቢያ በአብዛኛው ሶስት በሮች አሉት። ሶስት አስተውሉ። አሁን የ architectural መሐንዲሱም ሲሰራ እነዚህን ታሳቢ አድርጎ ነው። እንደገና ደግሞ construction ኑ ግንባታውን የሚያስቀምጠው መሐንዲስም እነዚህን ታሳቢ አድርጎ ነው። እነዚህ ህጎች ናቸው። ቤተክርስቲያን ውስጥ ዝም ብሎ ዘው ብሎ አይገባም። ሁሉም ሰው በአንድ በር አይገባም። ስለዚህ የቤተክርስቲያኗ ህጎች አሉ። እነዚህ ህጎች ምንድን ናቸው? ቤተክርስቲያን በምስራቅ በኩል የካህናት መግቢያ ነው። ስለዚህ ምስራቅን እንይዛለን ማለት ነው። አንድ point ያዝ። ሁለተኛው በሰሜን ያለው የወንዶች መግቢያ ነው። በሰሜን አቅጣጫ በኩል ወንድ ምዕመናኖች የሚገቡበት ነው። ስለዚህ አንድ በር በዛ አለ። በምስራቅ አንድ የካህናት በር አለው። በሰሜን የወንዶች በር አንድ አለ። እንደገና በደቡብ የሴቶች አለ። ስለዚህ የቤተ ክርስቲያኑ እነዚህን ህጎች መያዝ ያስፈልጋል ማለት ነው። በደቡብ በኩል አንድ በር አለ፣ በሰሜን አንድ አለ፣ በምስራቅ አለ። እነዚህ ከቤተ ክርስቲያኑ አንጻር የካህናት፣ የወንዶችና የሴቶች ተብሎ አቋቋሙም ይለያል። ቤተክርስቲያን ጸሎት በሚደረግበት ሰዓት ተደበላልቆ የሚኖር ነገር የለም። በማዕረግ በጾታ የተከፋፈለ የጸሎት ፕሮግራም ስርዓት ነው ያላት። እሱን ማክበር ስላለብን ለእኛ ለመሐንዲሶቹ ግን እነዚህን ሶስት point ኦች መያዝ ያስፈልጋል። እነሱን ይዘናል። ምንድነው እኛ ያደረግነው? ቤተክርስቲያኑ ላይ ሰሜኑን ያዝን፣ አባቶች ጠራን። ያው መጀመሪያ እነሱ ናቸው የጠሩን። እነሱ ጠሩን፣ ሄድን፣ አባቶቻችንን ጠየቅን። እንዴት ነው ቤተክርስቲያኑ የሚሰራው አልን። ያው ትንሽ እዛ አንድ ታላቅ አባት አሉ፣ ራእይ የታያቸው የነበረው ቤተክርስቲያኑ የት ጋር እንደነበረ። ስለዚህ እሱን ቦታ አሳየን። ስለዚህ የቤተክርስቲያኗን ክፍል ማየት ትችላላችሁ። ይሄ ከፊት ለፊት ከውጭ የሚታየው የ drawing ኡ ክፍል ነው። ስለዚህ ቤተክርስቲያኑ ይሄንን ይመስላል ማለት ነው ሲያልቅ። ይሄ architecturally አርክቴክቶቹ የሰሩት ቤተክርስቲያን ነው። ይሄ ይህንን ይመስላል። ሲያልቅ በዚህ መልክ መሆን መታየት አለበት ማለት ነው። እንደዚህ አሁን drawing ኡን ከ startup ጀምረን እንዴት ነው ወደ ውጭ ከውስጥ ወደ ውጭ እየሰራን የምንመጣው ነው። Center ኡ እንደነገርኳችሁ ይችን center ሯን fix አደረግን። ስለዚህ በሰሜን አቅጣጫ በኩል በዚህ በ drawing ኡ እንደዚህ እንደምታዩት በሰሜን በኩል ይሄኛውን የወንዶቹን fix አደረግን። አንድ በር እዚች ጋር አደረግን። ከዛ ወደ ምስራቅ ያለውን አንድ fix አደረግን። ችካል መታን። በደቡብ ደግሞ አንድ ችካል መታን። ምንድነው ሶስት በሮቹ fix አደረግን ማለት ነው። ስለዚህ የሚቀረን ምንድን ነው? መቅደሱ ላይ አራት column ኦች አሉን ማለት ነው። ይሄኛው almost 4 ሜትር በ4 ሜትር የሆነ እንትን ያለው ነው። Column ኦቹ ደግሞ አራት ናቸው ማለት ነው። Dimension ኑ 4 ሜትር በ4 ሜትር ነው ከ center ኡ ስንወጣ ማለት ነው። ከዛ በኋላ እንደገና ወደ ውጭ ያለው ደግሞ ከመቅደሱ የምንለው ስምንቱ የውጭ column ኦች ናቸው የሚቀሩን ማለት ነው። ስምንቱን የውጭ column ኦች ደግሞ የምንነሳው ከበሩ fix አድርገን እንነሳለን ማለት ነው። በሩ በሁለቱ column ኦች መካከል ነው የሚሆነው አይደለም። ስለዚህ ከ column column ስምንት column ወይም ስምንት ገጽ ያለው ነው ቤተክርስቲያኑ። ስለዚህ በ column ና በ column ኑ መካከል አንድ በር አለ ካልን የበሩን dimension calculate አድርገን እሱ center ላይ ነው ብለን ከሴንተሩ ወደ ኮለኑ፣ ከሴንተሩ ወደ column ኑ Calculate አድርገን እንስባለን ማለት ነው። ይሄንንም የምናደርገው ለምሳሌ ይሄንን ከ column column ያለውን ስንደምረው የሚሆነው ስንደምረው የሚመጣልን ቁጥር ለሁለት ተካፍለን column ኦቹን fix እናደርጋል ማለት ነው። ከበሩ ወደ column ኑ fix ካደረግን በኋላ እንደገና የሚቀረን ምንድን ነው የሚሆነው? እቺን part the rest አሁን በሁለቱ ስንት column አስቀመጥን ማለት ነው? ጠቅላላ ስምንት ነው አይደለ? ሶስት በሮች አሉ። ከሶስቱ በሮች ሁለት ሁለቱን ማግኘት እንችላለን ማለት ነው common አይደል? ስለዚህ በሶስቱ በሮች ስድስቱን almost አገኘን ማለት ነው። በዚህ በግራ በኩል ሁለቱን column ኦች fix እናደርጋለን። በ dimension ኣቸው ስንት ነው ከ drawing ኡ ይሄንን fix እናደርጋለን። ከስድስቱን አሁን ሁለቱ ናቸው የሚቀሩ፣ ሁለቱ ደግሞ በሙሉ length ይሄዳሉ ማለት ነው። እንደዚህ አድርገን እናስቀምጣለን። Then ሄድ ነው ምንድን ነው ከዚህ በኋላ ሄድ ነው drawing ኡን fix አድርገን ካስቀመጥን በኋላ በጀሶ ረስሰን ጨረስን አይደል? Okay፣ በጀሶ ከረስሰን ከጨረስን በኋላ ዙሪያው ምን መሆን አለበት? ወደ ውጭ ከቤተክርስቲያኑ በግቢ በኩል ያለውና column ኦቹ መቆፈር አለባቸው። ካለው existing እኛ ያጋጠመን አፈር አንጻር recommendation ስለነበረ መነሳት ያለበት በዙሪያው የሚነሳው የነበረው አፈር ይነሳል። ለዚህ በጣም ደስ የሚለው ያው ደስ የሚል ባለሀብት ነበረን የተሳተፈልን፣ ኤክስካቫተር ሰጥቶናል። ኦፕሬተሮቹ በጣም የኦርቶዶክስ ልጆች ናቸው። በነፃ ነው ይህን ሁሉ ነገር እያደረጉልን የነበረው። እሱን አድርገናል። ስለዚህ ቪዲዮውን ለማሳየት ያክል እችን እንደዚህ ነበር የሰራነው። ይሄኛው ይሄ ፊት ለፊት የምታዩት ቤተክርስቲያኑ ትንሽ ከአካባቢው ትንሽ ከፍ ያለ ቦታ ላይ ስለነበረ ያው እንግዲህ ይሄ በራእይ ታይቶ ታምራቶች ታይቶበት የመጣ የቤተክርስቲያን ነው። ይሄንን ለማስቀመጥ እኛ እንትን ያልነው የመጀመሪያው በዶዘር clearance ሰራን፣ ሙሉ ተቆረጠ። ከዛ በኋላ ዶዘሩ ገፍቶ ሁሉንም አፈር ካስወገደ በኋላ ደግሞ በኤክስካቫተር የሚስተካከለውን እሱን አስተካከል። ይህ ፊት ለፊት የምታዩት በጀሶ የረሰስነው ነው። ከእነዚህ መሐንዲሶች ጓደኞቼ ናቸው። ይሄ ቪዲዮ ላይ የምታያቸው እንደዚህ ነበር የሰራነው። በቃ ቪዲዮ ላይ ታያቸዋል። የኤክስካቫተሩ clearance እየሰራ ነው። Almost በጣም ደስ የሚል እንትን ነው። እስከ ከጠዋት ጀምረን ከጠዋት 12 ሰዓት እስከ ምሽቱ 3 ሰዓት ነው የሰራነው። እግዚአብሔር አግዞን በዚህ መልክ ነበረ የሰራነው። ቀጣዩ ይህን መጀመሪያውን ጀሶ clearance ኡን ሰራን። ጀሶ እንትን እንዳለ ነው። አሁን ጉድጓዶቹ መቆፈር አለባቸው። ጉድጓዶቹን እንዴት እንደቆፈርን ደግሞ እንደዚህ ነበረ። ስለዚህ ዙሪያውን ያሉትን ጉድጓዶች በዚህ መልክ ቆፈርን ማለት ነው። ከዛ በኋላ እነሱ ከተቆፈሩ በሙሉ የተቆፈረው አፈር ወዲያውኑ መውጣት አለበት። ወደ አንድ clearance ተሰርቶ ከተጨረሰ በኋላ ካለበት ሙሉ በዚህ መልክ ነበር ያጸዳነው። እዩት፣ እንደምታዩት በዚህ መልክ ነበረ ያጸዳነው። ይህንን ይመስል ነበረ። እነዚህ ጉድጓዶቹ ናቸው በትክክል የሚታዩት እንዴት እንደቆፈርናቸው። አሁን ይሄ ሲኖ ከፊት ለፊት አለ። ኤክስካቫተሩ ያነሳል፣ አፈሩን ያወጣል። በቃ በዚህ መልክ ነበር ያሳመርነው። ሁለተኛው የመጨረሻው ይሄ ነው። በቃ በዚህ መልክ ጉድጓዶቹ ተቆፍረው አለቁ። አሁን ይሄ ቤተ ክርስቲያን ለግንባታ ready ሆኗል። የሚጠብቀው ደግሞ ገንዘብ ነው። ገንዘቡን ምናልባት ይሄንን ቪዲዮ ያያችሁ በአጋጣሚ ኢንተርኔት ላይ ገብታችሁ ይሄን ቪዲዮ ያያችሁ ሰዎች ለሁሉም ሰው share አድርጉት። ምክንያቱም አቅሙ ያላቸው ይኖራሉ፣ ፍላጎቱ ያላቸው ይኖራሉ፣ የበረከት ስራ መስራት የሚፈልጉ ግን ደግሞ የት ሂደን እንሳተፍ ብለው የሚያስቡ ሰዎች ስለሚኖሩ አሁን እኔ የምንላቸው ነገር ይህንን ቤተክርስቲያን መርዳት የምትፈልጉ አቅሙ ያላችሁ በሙሉ ስፖንሰርነትም ሊሆን ይችላል፣ መብት ነው። አዲስ አበባ የተዋቀረ ጠንካራ ኮሚቴ ያለው ሰሜን ሸዋ ነው የሚገኘው። Specific የሆነውን ቦታ ንገሩኝ የምትሉና ፈቃደኝነት ያላችሁን ካላችሁ comment ላይ ጻፉት። በ comment ኡ መሰረት የኮሚቴውን አድራሻ ሙሉ መስጠት እችላለሁ። ቀጣዩ part ምናልባት ከተአምራቶቹን ምናምን ምናምን ደግሞ አዘጋጅቼ በዚህ መልክ ልመጣ እችላለሁ። ከእናንተ የምጠብቀው Like፣ share አድርጉት፣ ለብዙ ሰዎች አካፍሉት። ይሄንን አይተው መርዳት የሚፈልጉ አሉ። ቤተክርስቲያኑ አሁን በቃ እኛ በደንብ አድርገን በሰኔ ክረምት ከመግባቱ በፊት በዚህ መልክ ቁፋሮውን አዘገጃጅተነዋል። የሚጠብቀው ግንባታ ብቻ ነው። ግንባታው ደግሞ ያው ክረምት አለፈበት። አሁን የተወሰነ ማጽዳት ሊጠይቅ ይችላል፣ ግን ግንባታ ነው የሚጠይቀው። እናንተ ከዚህ ቪዲዮ ቢያንስ 1 ሚሊዮን ሰው እንዲያየው እፈልጋለሁ። ከነዛ መካከል ከ1 ሚሊዮን ሰው ይህንን ቤተክርስቲያን ማሰራት የሚችል ሰው እርግጠኛ ነኝ ይኖራል። ስለዚህ ለምትችሉት አድርሱት። ቤተክርስቲያኑ የእናንተን ድጋፍ፣ የኦርቶዶክስን ተሳትፎ ይፈልጋል። አመሰግናለሁ።